የአዲስ አበባ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ቢሮ በ2013 ዓ.ም. በከተማዋ ለሚገኙ ከ10 ሺህ በላይ ለሚቆጠሩ ስራ ፈላጊዎች የስራ ዕድል በመፍጠር ወደ ስራ ማስገባቱን ገልጿል። ቢሮው እንደገለጸው ከ13 ሺህ በላይ የሚሆኑ ዜጎችን ከጎዳና በማንሳት 3900 ለሚሆኑ ዜጎች የሙያና ክህሎት ስልጠና በመስጠት መንግስታዊ ባልሆኑ ድርጅቶች የስራ ዕድል ፈጥሯል። ከዚህም በተጨማሪ ከ9 ሺህ በላይ የሚሆኑትን በሁሉም የክፍለ ከተሞች በሚገኙ ማቆያ ማዕከላት የክህሎት ስልጠና እየተሰጣቸው መሆኑን የአዲስ አበባ ከተማ አስተዳደር ሰራተኛና ማህበራዊ ጉዳይ ቢሮ ኃላፊ አቶ ተፈራ ሞላ ተናግረዋል።
የክህሎት ስልጠና በመስጠት በማቋቋም ወደ ቤተሰቦቻቸው እንዲቀላቀሉ በማድረግና ከ3900 በላይ የሚሆኑ የጎዳና ዜጎቻችንን መደበኛና በተለያዩ የግል ድርጅቶች ላይ ተቀጥሮ የሚሰሩበት የስራ ዕድል የተመቻቸበትም ዓመት ነበር።
በተመሳሳይ ህጋዊ እውቅና በተሰጣቸው ኤጀንሲዎች በኩል ከ60 ሺህ በላይ የሚሆኑ ዜጎች እንደየሙያና ፍላጎታቸው ስልጠና በመስጠት በቋሚነትና በጊዜያዊነት የስራ ዕድል እየተፈጠረላቸው መሆኑን አቶ ተፈራ ሞላ ተናግረዋል።
ከ60 ሺህ በላይ ለሆኑ ወገኖቻችን የስራ ዕድል እንዲፈጠር የተሰራበት፣ ባለፈው ዓመት በከተማችን በተለያዩ ኢንዱስትሪዎች በጥንቃቄ ጉድለት ከ70 በላይ ዜጎቻችን የሞት አደጋ ይደርስ ከነበረበት ወጥተን በዚህ ዓመት ከ70 ወደ 23 ዝቅ እንዲል ብርቱ ስራም የሰራንበት ዓመት ነበር።
በአዲስ አበባ ከተማ አስተዳደር አምስት የምገባ ማዕከላትን በመገንባት በዝቅተኛ የኑሮ ደረጃ የሚገኙ ዜጎችን በቀን አንድ ጊዜ ለመመገብ እየተሰራ እንዳለም ኃላፊው አስታውቀዋል።
ተግባራዊ የተደረጉ አምስት የምገባ ማዕከላት ውስጥ የተለያዩ ባለሀብቶች፣ ሆቴል ያላቸው ግለሰቦች፣ ዩኒቨርሲቲዎች፣ የግል ተቋማት ተባባሪና ተሳታፊ ሆነው መመገብ የማይችሉ ወገኖች እንዲመገቡ የማስቻል ስራም ላይ ድጋፍ የተደረገበት ዓመት ነበር።
ቢሮው ይህንን ያለው የ2013 ዓ.ም. እቅድ አፈጻጸምን ከባለድርሻ አካላት ጋር በአዳማ ከተማ በገመገመበት ወቅት ነው። ዘገባው የአዲስ አበባ ኮሚኒኬሽን ጽሕፈት ቤት ነው።